ምን ተባለ? ምን ተወራ? ምን ተሰማ? አየር ኃይል አሸባሪው ያረፈበት ከተማ ላይ የአየር ጥቃት ሰነዘረ። የኢትዮጵያ መከላከያ ሰራዊት ወታደራዊ ፍርድ ቤት ሰራዊቱን በከዱ አባላት ላይ ውሳኔ ለመስጠት ተሰይሟል። ሱዳን መንግስት ይልቀቅ በሚሉ ኃይሎች ዋና ዋና መንገዶች ተዘግተዋል። የሱዳንን መንግስት በመቃወምና የግብፅን ሴራ በድፍረት በማጋለጥ የምትታወቀው ሱዳናዊቷ ጋዜጠኛ ሱሃይር አብዱራህማን ዛሬም በድጋሚ ስለ ግብፅና ስለ ወያኔ የክፋት መልእክተኝነት ተናገረች። የዛሬ የምንተባለ መዳረሻዎቻችን ናቸው። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ወጣቱ የማህበራዊ ሚዲያ አንቀሳቃሽ ሱሌማን አብደላ የሱዳን መንግስት ስልጣን ይልቀቅ በሚል ሰልፈኞች እየታመሰ ነው ሲል በማህበራዊ ድረገጹ አስፍሯል። ጽሑፉ እንዲህ ይላል። የሱዳን መንግስት ስልጣን ይልቀቅ በሚሉ ሰልፈኞች ዋና ከተማዋን ካርቱምን ጨምሮ የብሉ ናይል ግዛት ዋና መገናኛ መንገዶች ተዘግተዋል። ጎረቤት አገር ሱዳን አሁን ያለው የሽግግር መንግስት ስልጣን ይልቀቅ በሚል ተቃውሞ መታመስ ከጀመረች ሰነባበተች። ከ2 ቀን በፊት በዳርፉር ዩኒቨርሲቲ በተቀሰቀሰው ግጭት 10 የዩኒቨርሲቲው ተማሪዎች ሞተዋል። የዩኒቨርሲቲ ተማሪዎች ላይ ጥይት የዘነበው የአህሜቲ ጃውጃዊ ኃይል ተጠያቂ ይሆናሉ ያሉት ዓለም አቀፍ የመብት ተሟጋች ድርጅቶችና ግለሰቦች ናቸው። ወታደራዊ ኃይሉ እርስ በርስ እምነት አጥቶ ውስጥ ውስጡን የሚባላው የሱዳን የሽግግር መንግስት በህዝብ ዘንድ ተቀባይነት ማግኘት አልቻለም ብሎ የዘገበው አልዓለሚ ጋዜጣ ነው። በተያያዘ ዜና አልአሚን ዋቢ አድርጎ ካርቱ ዝግጅት ጋዜጣ ዛሬ ባወጣው ዘገባ መሬም ጻድቅን ጨምሮ የገንዘብ ሚኒስቴሩ ከስልጣን እንዲለቁ የሚጠይቅ ደብዳቤ ከሀገሪቱ ተቃዋሚ ኃይሎች ለሽግግር መንግስቱ ፈላጭ ቆራጮች መድረሱን ዘግቧል። ሱሌማን አብደላህ ጽሑፉን ይቀጥላል። ምንም እንኳን መሬም ስሜ በሌብነት የሚታማው ጥላቻን መሰረት ያደረገ እንጂ እነሱ እንደሚሉት ሰርቄ ያሸሸሁት ገንዘብ ኖሮኝ አይደለም ብትልም፣ ግብፅ አድጋ ትምህርቷን እዛው ግብፅ የተከታተለችው መሬም በግብፅ ባንኮች ውስጥ በደህና መቀነት የታሰረ ዶላር አይጠፋትም ሲሉ አንዳንድ የሱዳን ጋዜጠኞች ፊት ለፊት ይሞግታሉ። በኢትዮጵያ የውስጥ ጉዳይ ከዶክተር ቴዎድሮስ አድሃኖም ጋር አብራ ትሰራለች ተብላ የምትታማው መሬም ሳዲቅ በቅርቡ የአልፋሽቃን መሬት በጎበኘችበት ላይ የአልፋሽቃን መሬት ለኢትዮጵያ የሚመልስ መንግስት መልሶ ሱዳን ውስጥ አይነግስም ማለቷ አይዘነጋም ብሎ ሱሌማን አብደላህ ጽሑፉን ያበቃል። ምን ተባለ? ምን ተወራ? የኢትዮጵያ መከላከያ ሰራዊት ወታደራዊ ፍርድ ቤት በሀገር ላይ ጉዳት ለማድረስ በማሴር ወንጀል የተከሰሱ 48 ግለሰቦች ላይ ዛሬ ውሳኔ ይሰጣል። የሀገር መከላከያ ሰራዊት የደቡብ እዝ ቀዳማዊ ወታደራዊ ፍርድ ቤት ከአሸባሪው ህወሓት ጋር በማበር በሰራዊቱና ሀገር ላይ ጉዳት ለማድረስ በማሴር ወንጀል በተከሰሱ የእዙ አባላት ላይ የማጠቃለያ ውሳኔ ለመስጠት ነው ችሎት የተቀመጠው። ተከሳሾቹ የሰራዊቱ አባላት በመንግስት ላይ እንዲያምፁ በማነሳሳትና አባላትን በማስኮብለል ጨምሮ ሀገር ላይ ጉዳት እንዲደርስ የተለያዩ ሴራዎችን በመጠንሰስ ወንጀሎች የተጠረጠሩ እንደሆኑ ተሰምቷል። ዛሬ ችሎት የተቀመጠው ፍርድ ቤት በ47 መዝገቦች የ48 ተከሳሾች ጉዳይ ላይ የማጠቃለያ ውሳኔ ለመስጠት መሆኑም ተዘግቧል። ፍርድ ቤቱ ነሐሴ 20 ቀን 2013 ዓ.ም በዋለው ችሎት በተመሳሳይ ወንጀል በተከሰሱ 10 ግለሰቦች ላይ ከ8 እስከ 18 ዓመት ጽኑ እስራት እንዲቀጡ መወሰኑም የሚዘነጋ አይደለም። ምን ተባለ? ምን ተወራ? ምን ተባለ? የሱዳንን መንግስት በመቃወም የምትታወቀው ሱዳናዊቷ ጋዜጠኛ ሱሃይር አብዱራህማን ተከታዩን መልእክት ለህዝቦቿ አድርሳ ነበር። ሱሌማን አብደላ ጽሑፉን ወደ አማርኛ እንዲህ መልሶታል። ግብፅ ለማንም የማትጨነቅ፣ ጉርብትናን የማታውቅ፣ አረባዊነት የሌለባት፣ አፍሪካዊነትን የምትጸየፍ፣ ነገር ግን በስማችን የምትነግድ፣ በሰው ልጅ ውስጥ እዝነታዊ ጽንሰ ሐሳብ ያልሰራባት፣ በገንዘብና በስልጣን ፍቅር የተገነባች፣ ግጭትን የምታቃጥል፣ የሌሎች ሰላም መሆን የማያስደስታት ሀገር ናት። ዓለም ላይ ግጭቶችን በማቀጣጠል፣ ጎረቤቶችን በማስወረር፣ በጎረቤት ላይ ክህደት በመፈጸም የሌሎች መጥፋት መገዳደል የሚያስደስታት ሀገር ግብጽ ናት። ጋዜጠኛዋ ትቀጥላለች። ግብጽ አቅም አንሷት እንጂ በሁሉም አገር ላይ ገብታ የእርስ በርስ ጦርነት ከማቀጣጠል ወደ ኋላ አትልም። ግብጽ ከአባይ ውሃ ላይ ትልቁን ድርሻ ለማግኘት ስትል በኢትዮጵያ ውስጥ እጇን አስረዝማ በማስገባት በውክልና ጦርነት እሳት እያነደደች ነው። አሜሪካ እንደ ጭቃ አብኩታ የሰራቻቸው የሱዳንና የግብጽ ባለስልጣናት ኢትዮጵያን በአሜሪካ ማዕቀብ እጅ አስጠምዝዘው የአሜሪካ ተወካይ የሆነውን ትንሹን ቡድን ወያኔ ወደ ስልጣን እንዲመጣ የአቅማቸውን እያደረጉ ነው። ጉዳዩ ግን እነሱ እንዳሰቡት ሳይሆን ኢትዮጵያውያን እንደሚያውቁት ሆኖ ይህ ቡድን መልሶ የመኖር ዕድሉን እያጣ ነው። በኢትዮ ሱዳን ድንበር አካባቢ በስደተኞች ስም የተጠለለው ወጣት የሚኖርበት ሀገሩን ለማፍረስ ደፋ ቀና እያለ ነው። ይህ በስደተኞች ስም ሱዳን የሚሰለጥን ቡድን ወደፊት የሱዳንን ሕዝብ ከኢትዮጵያ ሕዝብ ጋር ቁርሾ ከማስገባት ውጪ ለሱዳን ጥቅም የለውም። የግብፅን ዓላማ ለማሳካት ሱዳንን መጠቀሚያ የሚያደርጉ እጃቸውን በደም ያጠቡ ጀኔራሎች ከወዲሁ አንድ ካልተባሉ ኢትዮጵያ በሱዳን ጥርስ መንከሷ አይቀርም ትላለች ሱዳናዊቷ ጋዜጠኛ ሱዋሂር አብዱራህማን። ጋዜጠኛ ፋሲል የኔዓለም በፌስቡክ ገጹ ተከታዩዋን የኢትዮጵያውያን የልብ ውስጥ ፍቅርን የሚያጤን ጽሑፍ አስፍሯል። ሀገሬ ፖርቹጋልን በዓለም አደባባይ ወክዬ ስቆም የሚሰማኝ ስሜት ሁሌም ልዩ ነው። ሀገሬን እየተከላከልኩ ብቻ ሳይሆን ዓለም ስለኛ እንዲያውቅ በማድረጌ በጣም ደስ ይለኛል። ይህን የተናገረው ታዋቂው የእግር ኳስ ተጫዋች ክርስቲያኖ ሮናልዶ ነው። በእያንዳንዱ ኢትዮጵያዊ ልብ ውስጥ ሊሰርጽ የሚገባው ይህ አይነቱ የሀገር ፍቅር ስሜት ነው። ኢትዮጵያዊ ነኝ፣ ኢትዮጵያውያን ነን የሚል ግላዊና ብሔራዊ እምነት በእያንዳንዳችን ውስጥ ሲሰርጽ በምንገኝበት ቦታና በተሰለፍንበት የሥራ መስክ ሁሉ ሀገራችንን እንደ ወታደር መከላከል፣ እንደ አምባሳደር መወከል እንዲሁም እንደ ስፖርተኛ በየመድረክ ሁሉ ማስተዋወቅ እንችላለን። ጋዜጠኛ ፋሲል የኔዓለም ጽሑፉን ይቀጥላል። የጥንቱ ዓለም እስራኤሎችን ለባርነት ወይም ለመገዛት የተፈጠሩ ሕዝቦች አድርጎ ይመለከታቸው ነበር። ከክርስቶስ ልደት በፊትና በኋላ እስራኤሎችን ያላሳደደ፣ በባርነት ያልገዛ የዓለም ሀያል ሀገር አልነበረም። ዓለም እንደ ባሪያው ቢያያቸውም እስራኤሎች ግን ራሳቸውን የሚያዩት እንደ ተመረጡ ሕዝቦች ነበር። መሪዎቻቸው፣ ምሁራኖቻቸው፣ የሃይማኖት አባቶቻቸው፣ ጸሐፊዎቻቸው፣ አርቲስቶቻቸው ወዘተ እስራኤሎች ራሳቸውን እንደ ተመረጡ ሕዝቦች አድርገው እንዲያዩ በሚችሉት አቅም ሁሉ ሰብከዋቸዋል። ከዘመናት ባርነት ወጥተው አንድ ቀን በነጻነት እንደሚኖሩ ተስፋ ሰጥተዋቸዋል። ይህ እምነታቸው በመጨረሻም ባለ ሀገር አድርጓቸዋል። የእስራኤልን ታሪክ የጠቀስኩት ስለ ሃይማኖት ለመስበክ ወይም የእስራኤሎችን ስብዕና ከፍ ለማድረግ አይደለም። ማሳየት የፈለግኩት አንድ ወጥ የሆነ ብሔራዊ እምነት መያዝና ይህን እምነት ይዞ እስከ መጨረሻው በጽናት መጓዝ ለውጤት እንደሚያበቃ ነው። ዶክተር አብይ አህመድ ኢትዮጵያን እንደ ስሟ ታላቅ እናደርጋታለን የሚል ብሔራዊ እምነት ለመፍጠር ብዙ ደክሟል። ይህ እምነት በአብዛኛው ኢትዮጵያውያን ልብ ውስጥ ስለመቀረዙ እርግጠኛ አይደለሁም። ነገር ግን እያንዳንዱ ኢትዮጵያዊ እንዲህ አይነት እምነቱ በልቡ ውስጥ ከያዘ ኢትዮጵያ በእርግጠኝነት ታላቅ ትሆናለች። የስነ ልቦና ባለሙያዎች the law of attraction የሚሉት አስተሳሰብ አላቸው። የምትፈልገውን ነገር ለማግኘት ደጋግመህ ስለዚያ ነገር አስብ፣ እንደምታገኘውም እመን፣ በመጨረሻም ይሳካልሃል የሚል ነው። ኢትዮጵያዊ ነኝ፣ ኢትዮጵያን ታላቅ አደርጋታለሁ የሚል እምነት በእያንዳንዳችን ልብ ውስጥ እንዲሰርጽ ፖለቲከኞች፣ አርቲስቶች፣ ጋዜጠኞች፣ ጸሐፊዎች፣ መምህራን፣ ወላጆች ወዘተ ልዩ ኃላፊነት አለባቸው። የህወሓትና የላኪዎቹ ጦርነት ሳይታሰብ ኢትዮጵያዊነትን ከፍ እያደረገው በመሆኑ ይህንን ዕድል ተጠቅሞ ኢትዮጵያዊነትን በማይንቀሳቀስ አለት ላይ እንዲቆም ጥልቅና ሰፊ ሥራ መሰራት አለበት። በተለይ ከህወሓት የ27 ዓመታት ጥቃት የተረፈውን ኢትዮጵያዊ እምነት ጨርሶ ለማጥፋት ከውስጥና ከውጭ የሚሰነዘረው ጥቃት ባየለበት በዚህ ወቅት ኢትዮጵያዊ እምነት ብቸኛው መዳኛችን፣ ወደ ላይ መነሻችን ነው ብሎ ጋዜጠኛ ፋሲል የኔዓለም ጽሑፉን ያጠቃልላል። ምን ተባለ? ምን ተወራ? ጀግናው አየር ኃይል አሸባሪው የህወሓት ቡድን በትላንትናው ዕለት አርፎበት የነበረውን ተሁለደሬ ወረዳ ሰግለን ቀበሌ ሸበሬ አካባቢ ላይ የአየር ጥቃት እየሰነዘረበት ይገኛል። በእግረኛ ወታደርና በአየር ኃይል ከፍተኛ ጥቃት እየተሰነዘረበት ያለው አሸባሪ ቡድን እየተደመሰሰ እንደሆነም ተሰምቷል። ምን ተባለ? ምን ተወራ? ምን አዲስ ነገር አለ? ያጠናቀርነውን ዝግጅት እዚች ላይ ገታን። ቸር ቆዩን።